በሕይወት ውስጥ መተው የአንድ ጊዜ ጉዳይ አይደለም። በቃ በየቀኑ ደጋግመህ ማድረግ ያለብህ ነገር ነው። አስቸጋሪ መንገዶች ሁል ጊዜ ወደ ውብ መዳረሻዎች ያመራሉ። በሕይወትህ መጽሐፍ ውስጥ ገጹን ለመቀየር፣ ሌላ መጽሐፍ ለመጻፍ ወይም በቀላሉ ለመዝጋት የምትመርጥበት ጊዜ ይመጣል። ከአውሎ ነፋሱ ስትወጣ ሲገባ እንደነበረው ሰው አትሆንም። ድፍረት ከመልካም ምግባሮች ሁሉ ዋነኛ ነው። ምክንያቱም ያለ ድፍረት ሌላ ማንኛውም በጎ ማድረግ አትችልም። ትንሽ ዕድል ከሰጠሃቸው ብዙ ሰዎች ሊያታልሉ ይሞክራሉ። ውሃ ውስጥ ወደቀ ማለት ትሰምጣለህ ማለት አይደለም። ሕይወት ባህሪዋ አደገኛ ነች። በሕይወትህ ማስወገድ ያለብህ ትልቁ አደጋ ምንም ነገር አለማድረግን ብቻ ነው። እያንዳንዱ ቀጣይ የሕይወትህ ደረጃ የተሻለው አንተን ይፈልጋል። ለመጓዝ በእምነት የጀመርከውን እርምጃ እንጂ መላውን ደረጃ ማየት የለብህም። ማንም ሰው የፈለገውን እንዲያደርግህ አትፍቀድ። በሕይወትህ ውስጥ ዋነኛ አደጋ ጥንቃቄዎችን አለማድረግ ነው። በሕይወትህ ውስጥ በጣም አስፈላጊው ነገር እንዴት እንደሚወደቅ መማር ነው። መጥፎ ቀናት የተሻሉ ቀናትን ይገነባሉ። ሌሎችን ለመተቸት ጊዜ እንዳይኖራችሁ ራሳችሁን ለማሻሻል ስራ እንዲበዛባችሁ ያደርጋል። መኖር በበቂ ሁኔታ ያልተወሳሰበ ይመስል ሰዎች የራሳቸውን ሕይወት ያወሳስባሉ። በሕይወት ውስጥ አንድ ሰው መማር ያለበት ከባድ ትምህርት ሁሉንም ማስደሰት እንደማይችል ነው። የአንዱን ግዛት ከሌላው ጋር ማነጻጸር አስፈላጊ ነገር ነው። በትክክል የመጨረሻ የተስፋ መቁረጥ ስሜት የተሰማው ሰው ብቻ የመጨረሻ ደስታ ሊሰማው ይችላል። አስቸጋሪ ጊዜዎች አንዳንድ ጊዜ በረከት ናቸው። ልንሰቃይ እንችላለን፣ ነገር ግን በመጨረሻ ጠንካራ፣ የተሻለንና ጥበበኛ ያደርገናል። በጭንቅላታችን ውስጥ ያሉ ሐሳቦችን እያነሱ ማብላላት ራስን ማጥፋት ነው። ሰዎች ወደ ሕይወት ገብተው በአንድ ወቅት ቋሚ ነው ብለህ ያሰብከውን ጊዜ ትተሃቸው ትውስታዎች ይሆናሉ። በሕይወቴ ውስጥ ካሉ ትልቁ ትምህርቶቼ መካከል አንዱ በይቅርታ በፍጥነት መወሰን ነው። ትንሽ መታለል በሕይወት ለማወቅ በቂ ነው እና ከሚያስከትላቸው ስህተቶች ለመራቅ ትንሽ ጥበብ ያስፈልጋል። አስቸጋሪ ጊዜ ጀግና አያደርግህም። በውስጥ ያለውን ጀግና ማንነት እንዲገልጥ ያደርጋል እንጂ። ደስታ የችግሮች አለመኖር አይደለም፣ እነሱ ውስጥ ለመቋቋም ያለህ ችሎታ ውስጥ ያለ ኃይል እንጂ። ሁላችንም ልንሰራው የሚገባ ትልቅ የጀግንነት ጥግ ከተራ ታሪካችንና ካለፈው ተራ ዓለማችን መውጣት መቻል ነው። እስካልተለወጥክ ድረስ በሕይወትህ ምንም አይለወጥም። ማንኛውም ሰው ሊያሳምንህ ድንጋይ ሊፈነቅል ከሞከረ እጥፍ ጠርጥረው። አንድን ሰው የምታውቀው ይመስልሃል፣ ግን አብዛኛውን ጊዜ ማወቅ የምትችለውን ትንሹን ብቻ ነው የምታውቀው። ብዙ ጊዜ ፈጅቶብኛል፣ ነገር ግን የሆነ ነገርን ሳታጣ የሆነ ነገር ከህይወት ማግኘት እንደማትችል ተምሬያለሁ። መቆጣጠር ለማትችለው ነገር ከመጨነቅ ይልቅ ጉልበትህን ወደምትችለው ነገር ቀይር። ብስለት ማለት ማጉረምረምና ማመካኛ ማድረግን አቁመህ ለውጥ ማድረግ ስትጀምር ነው። ሁሉንም ነገር ወዲያውኑ መረዳት አትችልም። አንዳንድ ጊዜ መጠበቅ ያስፈልግሃል። የአንዳንድ ሰዎች ስንብት ነፃ ያደርግሃል። ልትሆን የምትችለው ሰው ለመሆን የወሰንከውን ሰው ብቻ ነው። በሕይወትህ ውስጥ ጠንካራ ዓላማ ካለህ በችግሮች መገፋት የለብህም።
ስንቅ።
ስንቅ።